ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 28 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ዩኒቨርሲቲው ዲግሪያቸውን የከለከላቸው ተመራቂዎች አቤቱታ አቅርበዋል። ተቋሙ በጀት የለኝም ብለዋል። ፋኖ ከፍተኛ ጀብዱ የፈጸመባቸው ውጊያዎች በጎጃም፣ ጎንደርና ወሎ እየተካሄዱ ነው። ጎንደርና ባህር ዳር በራቸውን ዘግተዋል። በደጋዳሞት የተገደሉት የብልጽግና አመራሮች ጉዳይ እያነጋገረ ነው። ለሳህለወርቅ ዘውዴ የተሰጠውና ለጃልሰኝ የታሰበው ሹመቶች ጉዳይ አጀንዳ ሆኗል። ትሰሙታላችሁ። የቀድሞ ሰላዩ የጠቅላይ ሚኒስትሩን ምስጢር አጋልጠዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ዩኒቨርሲቲው ዲግሪያቸውን የከለከላቸው ተመራቂዎች አቤቱታ አቀረቡ። የሚዛን ቴፒ ዩኒቨርሲቲ ከተመሰረተበት 1999 ዓ.ም ጀምሮ ላለፉት ዓመታት ላስመረቃቸው ተማሪዎች original ዲግሪ ባለመስጠቱ በርካታ ተመራቂ ተማሪዎች የስኮላርሺፕና የውጭ ስራ እድሎች እያመለጧቸው መሆኑን ቅሬታቸውን አሰምተዋል። ተመራቂ ተማሪዎቹ ሲመረቁ የወሰዱት ጊዜያዊ ዲግሪ ሲሆን አስፈላጊውን የ cost sharing ክፍያና የአገልግሎት ጊዜያቸውን በመፈጸም original ዲግሪያቸውን ከዩኒቨርሲቲው ቢጠይቁም በየጊዜው ይሰጣቸዋል ከማለት ውጪ ምንም ምላሽ አላገኘንም ብለዋል። Original document አሳትሙልን ስንል ይታተማል ይባላል፣ ግን መቼ የሚለው አይመለስም ሲሉ ነው የገለጹት። አክለውም በቅርብ የተመሰረቱ ዩኒቨርሲቲዎች እየሰጡ ነው። ለሚዛን ቴፒ ከባድ ያደረገው ምንድን ነው? በቂ የሚሉት ምክንያት የላቸውም። ምክንያታቸው ለእኛም ግራ አጋብቶናል ብለዋል። ተመራቂ ተማሪዎች የቴሌግራም group በመክፈትና ፊርማ በማሰባሰብ ዩኒቨርሲቲውን በተደራጀ መልኩ ጥያቄያቸውን ለማቅረብ እያሰቡ መሆኑን ነግረውናል። Original ዲግሪያቸውን ለተመራቂዎች አሳትሞ መስጠት ያልቻለው በዩኒቨርሲቲው ከባድ የሚባል የበጀት እጥረት በመኖሩ መሆኑን ስሜ አይጠቀስ ያሉ የዩኒቨርሲቲ አመራር መናገራቸውን ቲክቫህ ኢትዮጵያ ዘግበዋል። የብልጽግናው አገዛዝ የዲግሪ document ማሳተም የማይችሉ ዩኒቨርሲቲዎችን እያስተዳደረ ሲሆን ይህ ችግር በሁሉም ዘርፍ ባሉ ተቋማት ላይ የተከሰተ ነው። ሁሉም በሚባል ደረጃ የአገሪቱ ተቋማት ከፍተኛ የሆነ የፋይናንስ ችግር እንደገጠማቸው እየተነገረ ነው። በዚህም ከማህበረሰብ በግዳጅ በመሰብሰብ ቅጣቶችን በመጣልና ከህግ ውጭ የሆኑ መዋጮዎችን በመጠቀም እየሰበሰቡ ይገኛሉ። አገዛዙ ግን በተለያየ መንገድ የሚያገኘውን ገንዘብ ለኮሪደር ልማትና ለጦር መሳሪያ ግዢ ብቻ እንደሚያውለው ይታወቃል። ፋኖ ከፍተኛ ጀብዱ የፈጸመባቸው ውጊያዎች በጎጃም፣ ጎንደርና ወሎ እየተካሄዱ ነው። በጎጃም፣ ጎንደርና ወሎ እየተካሄዱ ያሉ ውጊያዎች በዛሬው ዕለትም ተባብሰው መቀጠላቸው ተነግሯል። ደብረ ወርቅ፣ ደጋዳሞት፣ ድጓ ጽዮንና ሰከላ ከፍተኛ ወታደራዊ እንቅስቃሴ ያስተናገዱ የጎጃም ቀጠናዎች ናቸው። በድጓ ጽዮን በትናንትናው ዕለት በተካሄደ ውጊያ ፋኖ በአገዛዙ ጦር ላይ ከባድ ኪሳራ አድርሷል። በምስራቅ ጎጃም የተለያዩ አካባቢዎች የድሮን ጥቃቶች የተፈጸሙ ሲሆን አገዛዙ በከባድ መሳሪያም ጭፍጨፋ እየከወነ ነው። በምስራቅ ጎጃም ቁይ መንግስቶም በተባለ ቦታ መሆኑ ተገልጿል። ከአዴት ወደ ቋሪት ብራዳማ ከሌሊት 7 ሰዓት ጀምሮ ሲካሄድ የነበረው ውጊያም በፋኖ ጀብዱ እንደቀጠለ ነው። በብራዳማ ያለውን የፋኖ ኃይል እንከባለን በሚል የተንቀሳቀሰው የአገዛዙ ጦር አሁን ላይም ከባድ መሳሪያ እየተኮሰ ነው። ይሁን እንጂ ፋኖች አስፈላጊውን ኦፕሬሽን በመስራት አገዛዙን ለኪሳራ ዳርገውታል። የብልጽግና ጦር በሰው ኃይልም በመሳሪያም እየተመናመነ መሆኑም ተገልጿል። በዚሁ በጎጃም በብር ሸለቆ ትናንት ከባድ ውጊያ ተካሂዶ ፋኖም ከፍተኛ ድል ማግኘቱን መዘገባችን ይታወሳል። ፋኖ በማሰልጠኛው ላይ በወሰደው እርምጃም በርካታ ምልምል ወታደሮች ጠፍተዋል። እነዚህን ምልምሎች ለመያዝ በሚልም በዛሬው ዕለት አገዛዙ ኬላ እየጣለ መሆኑ ተገልጿል። በቡሬና ፍኖተ ሰላም ከተማም ኬላ መጣሉ ነው የተነገረው። በፍኖተ ሰላምና አካባቢው ዝንድብ፣ መስቀልማ፣ ደንገባርና መርሳኝ ተብለው በሚጠሩ አካባቢዎችም ውጊያዎች ሲካሄዱ ውለዋል። በእነዚህ ውጊያዎችም የአረንዛው ዳሞትና የገረመው ወንዳወቅ ብርጌድ ፋኖዎች ታሪክ ሰርተዋል። በምዕራብ ጎጃም ደጋዳሞት፣ ቋሪት፣ ጃቢ ጠናን፣ ቆላ ዳሞት፣ ሰከላ፣ አዴት ድረስ ከፍተኛ ወታደራዊ እንቅስቃሴና የድሮን አሰሳ መደረጉን የፋኖ ኃይሎች ገልጸዋል። በተመሳሳይ በደቡብ ጎንደር እብናት ከትናንት እስከ ዛሬ ድረስ 44 የሚሆኑ ወታደሮች እስከ መሳሪያቸው ፋኖን መቀላቀላቸው ነው የተነገረው። እነዚህ ወታደሮች ከአንድ ግንባር የጠፉ ሲሆን የአገዛዙ አዛዦችም የከፍተኛ ድንጋጤ ውስጥ እንደከተታቸው ነው የተነገረው። በደንቢያ አቸራ አካባቢ በተደረገ ውጊያም 14 የብልጽግና ወታደሮች ሞተዋል ተብሏል። ለረዥም ሰዓት በተካሄደው ውጊያም የፋኖ ኃይሎች ትልቅ ድል አግኝተዋል። ከባህር ዳር ደብረ ታቦርና ጎንደር የሚወስደው መንገድ መቋረጡም ተነግሯል። በዚሁ በጎንደር ምዕራባዊ ክፍል መተማ በሚገኘው የብልጽግናው ጀኔራል ብርሃኑ በቀለ የምንደራደረው ኃይል የለም ሲልም በእብሪት ተናግሯል። ይህ ሰው በዚሁ በጎንደር ሆኖ የሰሜን ምዕራብ እዝን እንዲመራ የተመደበ ሲሆን የሱዳን ድንበርን ለመጠበቅ ህዝቡ ያግዘን ሲል ጠይቋል። የምዕራብ ጎንደር ህዝብ መሬቱን በሱዳን ያስወረሩት እኚሁ የብልጽግና ጀኔራሎች መሆናቸውን ስለሚያውቅና ጉዳዩ እንደሆነ ስለሚረዳ አብሯቸው የሚቆምበት እድል የለም።
በደጋዳሞት የተገደሉት የብልጽግና አመራሮች ጉዳይ እያነጋገረ ነው። በምዕራብ ጎጃም ደጋዳሞት ወረዳ 37 የብልጽግናው አገዛዝ ሆዳደር ካድሬዎች ተገደሉ የሚለው መረጃ እያነጋገረ ነው። ይህን አስመልክቶ ጋዜጠኛ መሳይ መኮንን አገኘሁት ያለውን መረጃና ምልከታ አጋርቷል። ጋዜጠኛው የብልጽግናው መንደር ዛሬ የአዞ እምባ እያነባ ነው። በደጋዳሞት የብልጽግና አመራሮች በጅምላ ተረሸኑ በሚል ስም ዝርዝር ለጥፈው ፋኖን ጥንብርኩሱን እያወጡ ነው ይላል። በተለይ የመከላከያ ሰራዊት የክብር አባላት ወይም የብርሃኑ ጁላ የአካባቢ ሚሊሻዎች አጀንዳውን እያመነዠጉ የእርግማን ማዕት በፋኖ ላይ እያዘነቡ ናቸው ሲልም ያክላል። ሁለት ነገሮችን ማንሳት ያስፈልጋል። አንደኛው በትክክል ድርጊቱን ማን ፈጸመው የሚለው ነው የሚለው ጋዜጠኛው፣ እኔ ባለኝ መረጃ በፈረስ ቤት የተፈጸመው የብልጽግና አመራሮች ግድያ በራሱ በብልጽግና ኦፕሬሽን እየተካሄደ ነው ብሏል። የጠላት ያሉትን ሰራዊት እየቀለቡ ልብሳቸውን ቀይረው የትራንስፖርት እየሰጡ ወደ ቤተሰቦቻቸው የሚልኩ ፋኖች ይህን ድርጊት ይፈጽማሉ ብሎ ለመቀበል እጅግ የሚከብድ ነው ሲልም ገልጿል። በቅርቡ ቀጠናውን በጎበኙ ሁለት የውጭ ሀገር የመገናኛ ብዙኃን የተመሰከረውም የፋኖች ዲስፕሊን ነው ያለ ሲሆን ፋኖቹ ለእንደዚህ አይነቱ የጭካኔ ተግባር የተፈጠሩ አይደሉም ሲል አብራርተዋል። ሁለተኛ የሞራል ጉዳይ ነው የሚለው ጋዜጠኛው ዛሬ ለቅሶ የተቀመጠው የብልጽግናው መንደር ሰሞኑን በወሎ በአንድ ሲኖትራክ ላይ በድሮን ስለተገደሉት 50 ሰላማዊ ዜጎች ምነው ብዕራቸው ነጠፈ፣ ድምጻቸው ኮሰሰ፣ ገጻቸው ደረቀ የሚለው ጋዜጠኛ እንደውም የተገደሉት ባለስልጣናት የፖለቲካ ጉዳይ ተጠቅሶ ግድያቸው ምክንያታዊ ለማድረግ ለፈለገ ሰው መከራከሪያ እንዲኖረው ይሆናል ብሏል። አማራ ክልልን አኬልዳማ ምድር ያደረጋት ብልጽግና ደርሶ ስለ ንጹሐን ግድያ ነጠላ ዘቅዝቆ ማልቀሱ ኮሜዲ እንጂ ሌላ ትርጉም አይኖረውም በማለት የፈረስ ቤቱን ግድያ በራሱ በብልጽግና የተፈጸመ መሆኑን ብዙ አስረጃዎች ስላሉ ወደፊት በስፋት እመለስበታለሁ ሲል ገልጿል። እንደ ጅራፍ ራሱ ገርፎ ማልቀስ ብልጽግና ከአባቱ ኢህአዴግ የወረሰው አመል ነው። አመል ደግሞ ሳይገድል አይለቅም ሲልም አስተያየቱን አጠቃሏል። ለሳህለወርቅ ዘውዴ የተሰጠውና ለጃልሰኝ የታሰበው ሹመቶች እያነጋገረ ነው። የብልጽግናው አገዛዝ ዋና መሪ የሆኑት አብይ አህመድ አሊ ለ6 ዓመታት የተጠቀሙባቸውን የመጀመሪያውን ሴት የአገሪቱ ርዕሰ ብሔር የዛሬ 2 ወር ገደማ ከስልጣን ማንሳቱ ይታወሳል። አብይ እያንዳንዱን ባለስልጣንና ሹም ተጠቅመው መጣል የተካኑበት ሲሆን በሳህለወርቅ ላይ ያደረጉትም ይህንኑ ነው። የቀድሞ ፕሬዝዳንቷ በስልጣናቸው ማብቂያ ላይ ዝምታ ላይ ነኝ ቢሉም ዝምታቸውን ሳይሰብሩ ከአብይ ጋር ተለያይተዋል። የአብይን ገዳይነት የማጋለጥ እድል በእጃቸው ቢኖርም ይህን ሳያደርጉ ግን የፕሬዝዳንትነት ዘመናቸውን ጨርሰዋል። ታዲያ እኚህ ከብልጽግና ጋር የተፋቱት ወይዘሮ አሁን ላይ በጋና የምርጫ ታዛቢዎችን እንዲመሩ በአፍሪካ ህብረት ተሹመዋል። ይህን ተከትሎም ጋና መግባታቸው ታውቋል። በሌላ በኩል ደግሞ የጃልሰኝ ጉዳይ አሁንም አነጋጋሪ ሆኖ ቀጥሏል። በእነ ሽመልስ አብዲሳ ትዕዛዝ ወደ ጫካ ገብተው በእነ ሽመልስ ፍላጎት ወደ ከተማ የተመለሱት እነ ጃልሰኝ አሁን ላይ በአገዛዙ ውስጥ ትልቅ ቦታ ሊሰጣቸው ነው የሚል መረጃም እየወጣ ነው። ከዚህ ውስጥ በመከላከያ ውስጥ ሊሰጣቸው ነው የተባለው ስልጣን ጎልቶ እየተሰማ ነው። በዚህም አበባው ታደሰን እስከ መተካት የሚደርስ ስልጣን ይሰጣቸዋል በሚል ነው እየተነገረ ያለው። ይህም እነ አብይ አማራውን በማሳደዳቸውና በማመናመናቸው ለዋሉት ውለታ የሚከፍሉት ነው እየተባለ ነው። ለዚህም ይመስላል በመከላከያ ልብስ ህዝቡን እያላመዱት ያሉት። ሮሃ በዚህ ጉዳይ ላይ መረጃዎችን ለማጣራት ጥረት እያደረገች ነው። የቀድሞው የእስራኤል ሰላይ የጠቅላይ ሚኒስትር ኔታንያሁ ሚኒስትሮችን አጋለጡ። ከ2011 እስከ 2016 የእስራኤል የሀገር ውስጥ ደህንነት መስሪያ ቤት ኃላፊ የነበሩት ሽንቤት ዩራም ኮሄን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአገሪቱ ከፍተኛ ባለስልጣናት ላይ የሚያሳልፏቸውን ምስጢራዊ ትዕዛዞች አጋልጠዋል። እስራኤል በኢራን የኒውክሌር ማብላያ ጣቢያዎች ላይ ጥቃት ለመፈጸም አስባለች ተብሎ በሚነገርበት በዚህ ወቅት ጠቅላይ ሚኒስትሩ በካቢኔዎቻቸው ላይ እምነት እንዳልነበራቸው የቀድሞ ኃላፊው ተናግረዋል። የሀገር ውስጥ ደህንነት ኃላፊ የነበሩት ዮራም ኮሄን ከካን ሬሽት ቤት ሬዲዮ ጋር በነበራቸው ቆይታ ጠቅላይ ሚኒስትሩ በተለይ በደህንነትና መከላከያ መስሪያ ቤት ኃላፊዎች ላይ ጥርጣሬ ነበራቸው። በወቅቱ የእስራኤል የመከላከያ ኃይል ዋና አዛዥና የሞሳድ ዳይሬክተርን እንድሰልል ጠይቀውኝ ይህን ማድረግ እንደማልችል ነግሬያቸዋለሁ ሲሉ ተናግረዋል። ከኢራን ጥቃት ጋር በተያያዘ በኃላፊዎቹ ላይ ማንኛውንም የስለላ መሳሪያ በሚስጥር ጥቅም ላይ እንዲያውሉ ተጠይቀው እንደነበር የገለጹት የቀድሞ ዳይሬክተር ስለላው ማንም ሰው የጥቃቱን እቅድ ለሚዲያዎች በሚስጥር አሳልፎ የሚሰጥ ከሆነ አስቀድሞ እርምጃ ለመውሰድ እንደሚያስችል ነግረውኛል ነው ያሉት። ታይምስ ኦፍ እስራኤል እንደዘገበው ከሆነ ኔታንያሁ በወቅቱ የእስራኤል መከላከያ ኃይል IDF ኃላፊ ቤኒ ጋንቴዝንና በወቅቱ የሞሳድ ኃላፊ የነበሩትን ታሚር ፓርዶን ለመከታተል የፈለጉበት ምክንያት ሁለቱም የኢራን የኒውክሌር መርሃ ግብር ላይ ጥቃት ለመሰንዘር ከፍተኛ ሚስጥራዊ እቅዶችን ያውቁ ስለነበር ነው። የቀድሞ የስለላ ሊቅ አክለውም የጥቅምት 7ቱ የሐማስ ጥቃት በመከላከያው ድክመት የተፈጠረ እንደሆነ ለማስመሰል የኔታንያሁ አስተዳደር ሰፊ የሚዲያ ዘመቻ ሲያደርግ እንደነበር መታዘባቸውን ተናግረዋል።
ጠቅላይ ሚኒስትር ኔታንያሁ የቀረበባቸው ውንጀላን ተከትሎ በሰጡት ምላሽ ትልቅ የስልጣንና የፖለቲካ ፍላጎት ያለው ሰው ነው፣ ይህን ህልሙን ለማሳካት ሌላ ተጨማሪ ውሸትን የማይዋሽበት ምክንያት የለም ሲሉ አስተባብለዋል። በተጨማሪም ጽህፈት ቤታቸው ባወጣው መግለጫ ጠቅላይ ሚኒስትሩ አንድን ወሳኝ የመንግስት ሚስጥር ለመጠበቅ የህግ አማካሪዎቻቸውን ሀሳብ በመከተል በህጉ መሰረት እርምጃ ወስደዋል። በዚህም የማንንም መብት አልጣሱም ብሏል። የቀድሞ የመከላከያ ኃላፊ ቤኒ ጋንቴዝ ከኮህን ቃለመጠይቅ በኋላ በሰጡት ምላሽ በኔታንያሁ ድርጊት አልተገረምኩም፣ ምክንያቱም ጠቅላይ ሚኒስትሩ ሁልጊዜ አካባቢያቸው ላይ ላሉ ሰዎች መርዛማና አጠራጣሪ አመለካከት አላቸው ነው ያሉት። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።